ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ ብለናል። HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 ላይ የምናሰራጨው ፕሮግራማችን ጀመረ። ሰኞ ከሰዓት ነው። አንድ ሰዓት ያህል ይሄ ፕሮግራማችን ይዘልቃል። እንዲሁም በዩቲዩብም ላይ ይሄ ፕሮግራም ከትናንት ምሽት ጀምሮ ተቀምጦላችኋል። የማንቸስተር ደርቢ እንግዲህ በአዲሱ አሰልጣኝ አሞሪም ስኬት ተጀምሯል። የመጨረሻዎቹ ጥቂት ደቂቃዎች እንግዲህ ዩናይትድን ለድል አብቅተውታል። አማድ ደርቢ ብለውታል። በነገራችን ላይ እንግዲህ አማድ ዲያሎ ስኬታማ የሆነበትን ምሽት ለማስታወስ ይመስላል በርካቶች ይህን አስተያየት የሰጡበት ሆኖ ወጥቷል። ይህ ተጫዋች እንግዲህ ለፔናልቲ መገኘት ቁልፉን ድርሻ ወሰደ፣ አስደናቂ ጎልም አስቆጠረ። ዩናይትድ እንግዲህ በተከታታይ ከ2015 አንስቶ ሶስት ተከታታይ ሽንፈት በሊጉ እንዳይገጥመው የረዳ ሆኗል። አዲሱም አሰልጣኝ እንግዲህ በተከታታይ ሶስት ሽንፈት አልገጠማቸውም ነበር። ይሄም ታሪክ ተቀይሯል። በትናንቱ ጨዋታ ምን እየተፈጠረ ነው? ሲቲ ቤት እንግዲህ ቀውሱ ተባብሷል። የፔፕ ጋርዲዮላም ጭንቀት በዛው ልክ የጨመረ ሆኗል። ከፔፕ ጋርም ተያይዘው የሚወጡ ጉዳዮች አሉ። ዩናይትድ እንግዲህ ይህን ጨዋታ በስኬት ቢወጣም ከጨዋታው በፊት የጋርናቾና እንግዲህ የራሽፎርድ አለመኖር ከዲስፕሊን እርምጃ ጋር ተያይዞ የወጣ ነገር አለ። እሱን እናነሳለን። በጨዋታው ላይ እንግዲህ ሜሰን ማውንትም ተጎድቷል። ሌላ ኪሳራ ይመስላል። ለሁሉም ብዙ የሚያወያየን ጨዋታ ነው። ሀሳብ እንሰነዝራለን። ቼልሲ እንግዲህ ከሊቨርፑል የመሪነቱ ልዩነት አጥብቦታል፣ ወደ ሁለት መጥቷል። በእርግጥ ሊቨርፑል አሁንም አንድ ተስተካካይ ጨዋታ አለው። የቼልሲዎች ድል ግን አስደናቂ ሊባል የሚችል ነው። ጣፋጭም ነው። በነገራችን ላይ አስቸጋሪ team የገጠማቸው መሆኑን በርካቶች የታዘበን ይመስለኛል። በትናንቱ ጨዋታ በስተመጨረሻ የሆነ ነገር ሊፈጠር ነው ወይ አስብሎም ነበር። በአጋጣሚዎች ያልተቆጠሩ ጎሎች እንጂ ብሬንትፎርድ በዚህ ጨዋታ አቻ ሆኖ ቢሆን ኖሮ ነጥብም ቼልሲ ጥሎ ሊወጣበት የሚችልበት እድል ነበር። ይህንንም እንዳስሳለን። እንግዲህ በነገራችን ላይ ከሊጉ ጋር በተያያዘ የምናነሳቸው ነገሮችም ካሉ በስተመጨረሻ የምናይ ነው የሚሆነው። አብራችሁ እንድትሆኑ እንደ ሁልጊዜውም ጋበዝኩኝ። ዩቲዩብ ላይ ከሆናችሁ እንግዲህ ፕሮግራሙን like አድርጉ። ሁሴንና በአካልን ደግሞ ወደ መድረክ ጋብዣለሁ። እንዴት ናችሁ ብያለሁ ሁለታችሁም።
ሰላም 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 ብያለሁ ሁሉንም።
ሰላም አድማጭ ተመልካቾቻችን፣ ሰላም ሁሴኖ፣ ሰላም ዴቭ።
ተገናኝተናል። ሁሴኖ እንግዲህ በሳምንታችን ተገናኘን። ሰፋ ያለ ጊዜ ስለምንይዝ ብዙ ነገር እናነሳለን። ብዙ ነው እንግዲህ የሊግ ጫና ብዙ ነገሮች ይዞ እየመጣ እያየን ነው። ሁለት አሰልጣኞች ተሰናበቱ አይደል? የኔ favorite ኦኔልም ተሰናበተ ትናንትና።
አድናቂው ነበር አይደለም?
ያው እንግዲህ ያው ከዚሁ ከቡታጅራ አካባቢ ነበርኩ፣ ግን አልሆነም።
ከፈነዳ ሽንት ቤት አጠገብ ነው ወይስ ከቡታጅራ?
ከፈነዳ ሽንት ቤትም ደግሞ አለ እንዴ?
እሱ ሲያቀርብ አልሰማህም እንዴ? አንዱ
እሱማ በሽታ ነው እኮ የሚያውድ ምን ጥቅም አለው?
ከፈነዳ ሽንት ቤት አጠገብ ብሎ ሪፖርት ሲያደርግ የድሮ እንትን ነው። በል ቀጥል።
በል ቀጥል እንዳላነሳው ነው። እኔ ከዚሁ ነኝ ለሁሉም። ከዛ ውጪ ማርቲንም ተሰናበቱ። የሳውዝሃምፕተኑ አሰልጣኝ ከቶትናሙ ሽንፈት በኋላ ወዲያው ነው የተሰናበቱት። የእሳቸው ማሳዛኝ ነው። እሳቸው ደግሞ በጣም ድፍረት ያበዛሉ። አምስት እየገባ ከኋላ build up ያደርጋሉ። አሁንም እንደው አረቀው እንኳን ከጎላቸው አይሸኙም ኳስና ትንሽ ብዙ ነገሮች አሉት። ፔፕም ጫና ውስጥ ነው። Of course ሲነጋ ትሰናበታለህ ብለውታል የዩናይትድ ደጋፊዎች ትናንትና። የራሱ ደጋፊዎችም ሜዳ ላይ የጮሁበት ሁኔታ ተፈጥሯል።
ሲጀመር ግን
እንደዚህ ጫና ገብቶበት በዝቶበት የሚያውቅ አይመስለኝም። ማለት
No፣ ሲጀመር mais qu'un entraîneur እያሉት ነበር። ከአሰልጣኝም በላይ ነህ
ብለውት ነበር።
አዎ፣ ሲያሞግሱት ነበረ ከጨዋታው በፊት።
በኋላ ግን ታዲያ ምን ተፈጠረ ነው? የስቴዲየሙ ትንሽ ክፍል ይባላል። የስቴዲየሙ ትንሽ ክፍል በሚለው የሪፖርቱ ይስተካከል ወይስ ምንድን ነው? ፔፕ ጭንቀት ላይ እንደሆነ እያነሳን ነበር አለ። በተወሰነ መልኩ የሆኑ ሪፖርቶችንም እያየው ነበር ብለኛል። ምንድን ነው ይሄ የፔፕ ነገር መፍትሄ አጣ ይመስላል። አሁን ሰሞኑን በተለይ ጫናው ተበራክቶ ቀጥሏል እና of course በዚህ ጨዋታ ላይ ጨዋታውን ስናነሳ በዝርዝር እናያለን።
በኋላ ወደ ፔፕ በኋላ እንግባ። መጀመሪያ ወደ ጨዋታ
እጁ ላይ የገባ ድል ነው አደለ? Almost እጃቸው ላይ የገባ ድል ነው አተው የወጡትና በርናርዶ ሲልቫ የ under 15 አይነት match ይመስል ነበር ብሎ ጓደኞቹን በደንብ በግልጽ ስም እየጠራ ሁሉ ወርፈዋል።
ኃላፊነት መውሰድ አለብንም የሚል አስተያየት
ሰጥቷል። ጥሩ ነበረ ወይ ነው ጥያቄው።
ያው ነው፣ ሁሉም ነው እንጂ ዋናው የችግሩ መንስኤ እንደውም እኮ
ጦጣዋ በጦጣዋ ታማለች አሉ።
ዋናው
ስለሌላ ያወራል፣ ስለ ራሱ መጀመሪያ ራሱን ያስተካክል።
እንደውም አንጋፎቹ መሰሉኝ። አሁን እኮ በቃ ከቡድኑ tempo፣ ከተጋጣሚዎች tempo ጋር፣ pressing ጋር መሄድ የቻሉ አልመሰለኝም። አሁን የሲቲ አንጋፋ ዎከርን የለም፣ ኬቨን ደብሮይን የለም። ሃላንድ ጎል ካላገባ ቡድኑ ውስጥ ቆሞ ጥቅም ሊሰጥ የሚችልበት እድል negative ነው አይደል? እኔ እንደማየው አሁን ሃላንድ የምትፈልገው ለጎል ነው። ከዛ ውጪ ምንም ሃላንድን ካደረከው የ team contribution ኑ ዜሮ ነው። ወይ አይሰጥም፣ ወይ ትግል ውስጥ አይገባም፣ ወይ ለጓደኞች የተለየ ሽፋን አይሰጥም። የሆይሉንድ እንኳን አይነት አቅም የለውም እንደማየው አሁን እኔ በግሌ ነው የምለው። እና እነ ደብሮይን እና የተለያዩ ተጫዋቾች የሚነሳባቸው በርካታ ነገር አለ። ለሁሉ ምን ተፈጠረው ሴ ነው እና አንሳ እስቲ ያስቀድመን።
አዎ፣ የምልህ እንግዲህ ትላንትና በአካል ጋር በስልክ ስናወራ ነበር ዝም ብለን እና ይሄ ጨዋታ ማንቸስተር ሲቲ አሁንም ይሸነፋል አለኝ። እኔ ደግሞ no አይመስለኝም፣ ማንቸስተር ዩናይትድም ምንም የታመመ ቡድን ነው እና ኢትሃድ ስለሆነ ሲቲ ያሸንፋል አልኩት እና ሲቲ የሚያሸንፍ ይመስለኛል አልኩት። እና እንደው ብለህ ጨዋታውን ዝም ብለህ ስታየው of course እናንተም በቀደም ዕለት pre-match ላይ ስታወሩ ነበር። ሁለቱም ቡድኖች በጥሩ mood ላይ አይገኙም፣ ህመም ላይ ናቸው እና በጥሩ ጊዜ
የመጣ ደርቢ አይደለም
አይደለም የሚል ነገር ስትናገሩ ነበር። እና በተለይ እኔ አሁን እንደው ለእናንተ መልሼ አንድ ጥያቄ ላንሳላችሁና ከዛ ወደ እኔ ሀሳብ ገባለሁ። ይሄ ጎሎቹን ትተን አሁን 88ኛው ደቂቃ ላይ ነው እንግዲህ የገባው የማንቸስተር ዩናይትድ ጎል። ለ88 ደቂቃ ጨዋታው እንዴት ነበር?
ደካማ ነው። ምን ሌላ ማብራሪያ እኮ አይፈልግም።
አሰልቺ ጨዋታ ነው።
እሱ አይገልጸውም። በቃ እኮ ከ incident ኦች ውጭ ምን ነበረው? ደካማ እኮ ነው። የራሱ የዩናይትድ ደጋፊዎች በግልጽ ሊነግሩ የሚችሉት ነው።
ያ እና ይህንን ያልኩ ለምንድን ነው ያቀረብኩላችሁ ጥያቄ፣ በካናል ፕሉስ ላይ ሮበርት ፒሬዝ እና ናስሪ ነበሩ ከስቱዲዮ consultant የነበሩት ዛሬ። እና በሜዳው ደግሞ ኢትሃድ ሜዳ ውስጥ ደግሞ ሲናማ ፖንጎል ነበረ እንትን ያለው። እና ምን አሉ፣ ልክ ምልህ ያው አጠቃላይ እረፍት ላይ በጣም አሰልቺ ነው፣ ምንም ፍጥጫ የማይመጥ ያሌለበት፣ የፕላኔታችን ቁንጮ ሊግ የሆነው የፕሪሚየር ሊግን ጨዋታ የሚመጥን ጨዋታ አይደለም። በግልም በቡድንም በጣም ደካሞች ናቸው።
ሁለቱም ጥርጥር የለውም፣ እውነት ነው።
የፕሪሚየር ሊግ team ኦች አይደሉም አሉና ጨዋታው 75ኛው ደቂቃ ሲደርስ አይተው እንደሆነ second half ደግሞ የባሰ ወረደ።
ወረደ።
የመጨረሻ መጀመሪያ 25 ደቂቃ ላይ ዘጭ አለ በጣም። እና ጋዜጠኞቹ ምን አሉ? ሁለቱም አሰልጣኞች አሉ ማለት ፔፕ ጋርዲዮላም አሞሪም በሜዳ ላይ ቡድኖቻቸው ምን እያደረጉ እንደሆነ አልገባቸውም ማለት ሜዳ ላይ የሚያዩት ለምሳሌ ሲቲ ምን እየሰራ እንደሆነ ፔፕ አልገባውም። አሞሪም ማንቸስተር ዩናይትድ ተጫዋቾች 11ዱ ምን እያደረጉ መሆኑን አልገባቸውም እና በቃ ጨዋታውን ትተውት ቁጭ ብለዋል። በቃ ቁጭ ብለዋል በ75ኛው ደቂቃ ላይ። እና ችግሩን ደግሞ አሉ ችግሩን እስካላወቁ ድረስ solution የላቸውም፣ መፍትሄ የላቸውም ማለት በቃ መፍትሄ የላቸውም። ችግሩን ስታውቅ ነው ወይ ስትረዳው ነው፣ ጨዋታው ሲገባ ነው አይደለም ወደ መፍትሄ የምትሄደው። እና መፍትሄ እና ሁለቱም አሉ 75ኛው ደቂቃ ላይ ነው እንግዲህ 88ኛው ደቂቃ እንትኑን
ፔናልቲው
እንርሳው እና ሁለቱም በዚህ ውጤትና በዚህ መልክ ጨዋታው እንዲያልቅ የሚፈልጉ ይመስላሉ።
ትክክል፣ ትክክለኛ ሀሳብ ነው። በነገር ትክክል ነው። በቃ ይሄ ነው።
በቃ ትክክል ነው። እና እስከ 88 ደቂቃ የምታየው ማንቸስተር ዩናይትድም ምንም ጥረት አያደርግም፣ ሲቲም 1-0 ነው፣ ምንም ፍላጎት የለውም። እና ያ ነገር ይህንን አስተያየት ቢሰጡ ትክክል ነበሩ፣ ትክክል ናቸው ብለህ ያው of course አሁን ችግሩ ምንድነው? ውጤቱን ካየን በኋላ ስለምሰጥ ለምን መጮህ አለባችሁ እንዳይባል ብቻ ነው።
No, no, no፣ ይሄ እንደነገርኩ እኮ ነው። ከዚህ ውስጥማ በጥቅል እኮ የምታወጣቸው በጎ ነገሮች አሉ። ያው ነው እኮ ሁልጊዜ ድል ይዞ የሚመጣው ነገር አለ። ስለ ቀጣይ game ኦች መነሳሻ እንዴት ሊሆን እንደሚችል፣ በአጠቃላይ በቡድኑ ላይ ያያቸው positive ነገሮች ካሉ እነሱንም ቢሆን እንድታነሳ እንደሚጋብዝ፣ እንደ ጎሉን ለማግኘት የተፈጠሩ individual brilliance ኦች፣ በቡድን ደረጃ የተሰሩ የመጨረሻ የተሰጡ ኳሶች፣ እነዚህ ራሱ ጨዋታው ላይ እንድታወራ ይጋብዘዋል። በጎ ነገሮች ናቸው ብለህ ነው የምታነሳው። ምክንያቱም ውጤት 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 ስለሆነ ማለት ነው። ግን ይሄ አጠቃላይ ስዕሉን አይቀይረውም። ወዲህም ተባለ ወዲያ አሁን የጠቀስከውን ስዕል አይቀይረውም። ለእኔ አይቀይረውም።
Yeah፣ እና እንግዲህ 88 ደቂቃ ድረስ ፍጹም ያልተጠበቀ ክስተት ነበር። 88 ላይ እንግዲህ ይሄ ነገር ተፈጠረ። ሲቲ በኑኔዥ ምንም ጫና በሌለበት፣ አስገራሚ እኮ ምንም ጫና የለበትም። ኳሱ እኮ እግሩ ሲገባ ምንም ጫና የለበትም። ግን ለአንደርሰን back pass አደርጋለሁ ብሎ ቀና ብሎ ሳያይ ዝም ብሎ back pass ብቻ ዝም ብሎ እንደዚሁ back pass ሲያደርግ ለሐማድ ሰጠ። ሐማድ ደግሞ ኳሱን በረኛውን አልፎ ጠፍቶበታል። ሰው እርዳታ ነው የሚፈልገው። ኳሱን አቁሞ እርዳታ ነው የሚፈልገው። ቀና ሲል ሶስት ሰማያዊ ማሊያ ነው የሚታየው፣ ቀይ ማሊያ እኮ የለም በዛ ሰዓት። እና ቀና ብሎ ጨዋታውን information ለመውሰድ ነው የቆመው ልጁ እንጂ ጎሉም ደግሞ እንዳይሞከር ጠርበውታል። አጠገቡ ያለው በረኛው ወደ ጎሉ እንኳን እንዳይሞከር። ይሄን እንደዚህ እያለ ደግሞ መልሶ ከመጀመሪያው ስህተቱ የባሰ ደግሞ ሁለተኛ ትልቅ ስህተት foul ሰርቶ ለፔናልቲ ምልህ እንዲሰጥ
ፔፕን አይተዋል። ያኔ ጭንቅላቱ እንዴት እንደ
Yeah፣ እና ይሄ ምልህ ከደቂቃ በኋላ ደግሞ ብዙም አልፈጀም ሁለተኛው ጎል ሲገባ። እና የሚሰጥህ ነገር of course የጎል ፉንጋ የለም፣ የድል ፉንጋ የለም። ማንቸስተር ዩናይትድ አሸናፊ በመሆኑ ምንም ቅድም አንተም እንዳልከው ትልቅ ቦታ ትሰጠዋለህ። በተለይ ደግሞ ለቡድኑም ለደጋፊውም ድል የናፈቀው ደጋፊ ነው። አሁን ገብቶሃል። ስስ ነገር ነው የሚፈልገው ድል ለማድረግ። እና አይደለም derby match ላይ ትልቅ ጨዋታ ላይ ድል አድርገህ ቀርቶ በቀላልም ጨዋታ ሲያሸንፍ ትልቅ ቦታ የሚሰጥበት ጊዜ ነው አሁን፣ ገብተዋል። እና ይሄ ድሉ ትርጉሙ ትልቅ ነው፣ ትልቅ ነው። በዚህ ላይ ደግሞ ያለፈው ሳምንት ኦልድ ትራፎርድ ላይ በኖቲንግሃም ፎሬስት ነው 3-2 የተሸነፈው። ከማን ነው ደግሞ?
ከፕላዛን ጋር።
የአውሮፓ መድረክ ላይ ደግሞ ቪክቶሪያ የሚባል ስሙ ማይታወቅ ክለብ ጋር ተጫውቶ በመጨረሻ ላይ 2 ደቂቃ አግብቶ ነው ድል ያደረገውና እርግጠኛ በቡድኑ እምነት የለውም ደጋፊው፣ ገብቷል። በሳምንቱ ሙሉ ባሳየው እንቅስቃሴ። አሁን ግን ይሄ ጎሉ የ derby match እንደመሆኑ credit ኡ ትልቅ ነው። ግን በ performance wise ቅድም እንዳልነው ካየ ማንቸስተር ዩናይትድም አሁንም መታመሙን ይታያል በደንብ፣ ገና በሽተኛ መሆኑን በደንብ ይታያል። እና የግለሰቦች ስህተት ጠብቀው ነው እንግዲህ ለውጤቱ የበቃው። 88ኛው ደቂቃ የግለሰብ ስህተት፣ ቀላል ስህተት ተፈጥሮ ነው ድል የበቃ። እና አሁን የምትመለከተው ቅድም ከእናንተ ጋር ስናወራ ነበር፣ የቴንሃግን የመጀመሪያ season ነገር ያሳያል። አሁን ገብቷል፣ ይታያል በደንብ። Of course አሰልጣኙ አዲስ ነው፣ ጊዜው ጥሩ አይደለም፣ የእሱ ቡድን አይደለም። ሊሰጣቸው የሚችለው፣ ሊያመጣ የሚችለው psychological energy እንጂ ሌላ ምንም ሊፈጥር ሊያመጣ አይችልም። እና ምክንያቱም የቡድኑ fitness level እርሱ የሰጣቸው pre-season ላይ የሰጣቸው level አይደለም። እና ይህ level ደግሞ ካልተስተካከለ አሞሪም ያሰበውን ፕሮጀክት ለመተግበር በጣም ይከብደዋል። እና ፒሬዝም እረፍት ላይ ካናል ፕሉስ ላይ ሮበርት ፒሬዝ ሲናገር ሁለቱም ቡድኖች የመጫወት ፍላጎት የላቸውም አለ። Risk ለመውሰድ የሚሞክር የለም አለ ሁለቱም። እና የሰለቻቸው ይመስላል ራሱ ጨዋታው game ኡ መኖሩ የሰለቻቸው ይመስላል። እና ሁለቱም ታመዋል አለ። ግን የትኛው የበለጠ መታመሙን ለመናገር ግን ይከብደኛል አለ። ሁለቱም ታመዋል፣ የትኛው ግን የበለጠ መታመሙን ለማወቅ ይከብደኛል አለ። እና ይሄንን ተናገር እና በእርግጥም ሁለቱም ታመዋል። Of course የፔፕ ምንድን ነው ያላየነውን ነገር፣ ማናቀውን ባህሪ ስላሳየብን ትልቅ ክስተት ሆነ እንጂ አሁንም እኮ ፔፕ ጋርዲዮላ top five ውስጥ ያለ team ነው። Top four አሁን ዛሬ እንግዲህ ኖቲንግሃም ፎሬስት ስላሸነፈ ትላንት ያው አምስት ተገባ እንጂ እዛው top four ውስጥ ያለ
የነጥብ ልዩነቱ ሩቅ አይደለም።
ሩቅ አይደለም። አዎ፣ ሩቅ አይደለም። ማንቸስተር ዩናይትድ ግን በታሪኩ እስካሁን አሁን አስበው ይሄንን የመሰለ ትልቅ ጨዋታ እንኳን አሸንፎ አሁን እዛው 13ኛ ነው ያለው። ደረጃውን ስትመለከት
ርቋል። Of course ርቆ ነበር። Yeah።
ርቆ ነበር።
እና ምን ያህል የተጎዳ team መሆኑን፣ የቆሰለ team መሆኑን ነው የሚያሳየው። እና አሰልጣኙ በእርግጥ አሁን starting lineup ኡን አሁንም rotation rotation እያለ ነው። እና ይሄ rotation ለምን ብለህ ከጠየቀኝ እንደኔ በግሌ የገባኝ ቅድም የጠቀስኩልህ ነገር አለ እና የ team fitness level ኡ የወረደ ነው። ስለዚህ ሜዳ ሲገቡ ተጫዋቾቹ ኃላፊነታቸውን በአግባቡ አይወጡም። እሱ የሚፈልገውን ነገር አይወጡለትም። ስለዚህ አሁን modern football ደግሞ አንተ ብቻ አይደለም፣ ከአንተም አልፈህ የጓደኛህንም ኃላፊነት ትወስዳለህ በዚህ በዘመናዊ እግር ኳስ። ምክንያቱም አሁን በዚህ ሰዓት 16 17 ኪሎ ሜትር በ90 ደቂቃ tour የሚደረግበት ውድድር ነው እና ስለዚህ አሁን ይሄንን energy ማምጣት የሚችለው ቢያንስ በየጨዋታው ላይ ተጫዋቾቹን እየለወጠ rotate እያደረገ የ fresh ነት ስሜት እንዲሰማቸው ማድረግ ብቻ ነው ያለው እድል። ለኔ የሚገባኝ ያ ነው። ለዚህ ነው የሚለውጠው፣ ሁል ጊዜ የሚለዋውጠው ቡድኑ fresh ሆኖ ለሚቀጥለው match የተሻለ ሆኖ እንዲቀርብ ለማድረግ ነው። እያፈራረቀ ለጊዜው ችግሩን በብልጠት ለመወጣት እየጣረ ነው የሚመስለው። ሌላው ቀርቶ ሲቀይር እስቱ ተመልከቱት። መጨረሻ አካባቢ ሶስት ተጫዋቾች ነው ብዙ ጊዜ ሲቀይር የምትመለከተው እና ይሄ ራሱ የሚሰጥህ ነገር አለ፣ ምን ያህል energy እንደሚፈልግ። ሶስት ማለት እኮ፣ 3/10 ማለት እኮ almost አንድ ምንድን ነው፣ 3/10 አንድ ሶስተኛ ማለት ነው። ቀላል አይደለም። ገብቷል። Team ኡ ላይ ያለው impact ከበድ ያለ ነው እና ሰውየው ይህን ለማድረግ የተገደደበትን ምክንያትም ዋናው ይሄ ነው ለእኔ rotation ኑን ለማድረግ። በእርግጥ በዚህ በ rotation ውስጥ የማይነካቸው ልጆች አሉ። ኦናና በቃ የግድ
አማራጭ የለውም። ፈርናንዴዝ አማራጭ የለውም።
ብሩኖ ፌርናንዴዝ ነው እንግዲህ ሁለተኛው። ብሩኖ ፌርናንዴዝ ደግሞ በዚህ በ endurance በኩል ከማንቸስተር ዩናይትድ ምንም የማትጠይቀው ተጫዋች፣ የምታማው ተጫዋች አይደለም። ስለዚህ አሁን አሰልጣኙ ይሄ የተጫዋቾቹ የ fitness level መውረዱን ያውቀዋል፣ ዘጭ ማለቱን ያውቀዋል። ስለዚህ ይሄንን ዘጭ ያለውን እንትን level ከፍ ለማድረግ ጊዜው አይደለም። አሁን እሷም ቢሰጣቸው ምንም ሊያስተካክለው አይችልም። Through process ማስተካከል ሊችል ይሆናል። በአንዴ ማምጣት ይከብደዋል። ምክንያቱም pre-season ላይ የሚሞላ የሚሰጥ injection ነው ይሄ። እና ስለዚህ አሁን ይህንን አመት በዚህ እንደዚህ አይነት ብልጠት መሄድ ያለበት ይመስለኛል። እና ከጨዋታው በፊት ይሄን ነው የምልህ።
Yeah፣ በአካሌ እዚሁ ላይ አንድ እንደው አሁንም ካነሳቸው ጉዳዮች ጋር ሊያያዝ የሚችለው በተለይ የጋርናቾ እና የራሽፎርድ ዜና በፋብሪዚዮ ሮማኖ ላይ ከጨዋታው 4-5 ሰዓት ቀደም ብሎ ነው የወጣው። ከቡድኑ ጋር ጭራሽ እንዳልመጡ፣ የቡድኑ አካል እንዳልሆኑ፣ የዲስፕሊን አለመሆኑንም ጭምር፣ ዲስፕሊን አይደለም በቃ ሜዳ ላይ የጠየቃቸውን ነገሮች የመስጠት አቅማቸው ደካማ ስለሆነ effort ኣቸውን በማየት እንደቀነሳቸው ያነሳበት ጉዳይ አለ። ከሁሉ በላይ ደግሞ ሌላው አንገብጋቢው ነገር የቡድኑ line up ም leak አድርጓል የሚል መረጃ ወጥቷል። ገና 24 ሰዓት ቀደም ብሎ በዛሬው ጨዋታ የሚሰልፉት ማን እንደሆኑ መረጃ ወጥቷል እና ስለዚህ እዚህ ቡድን ውስጥ ረባሾች አሉ፣ መረጃ ለሚዲያ የሚሰጡ አሉ ከሚባሉት ደግሞ እንግዲህ የሚጠረጠሩትም እነዚህ ናቸው። አንዱ ራሽፎርድ፣ እንግዲህ ጋርናቾ እዚህ ውስጥ ጨምረውት እንደሆነ አይታወቅም። ግን በተለይ ፋብሪዚዮ ሮማኖ የሰጣቸው አንዳንድ ነገሮች ራሽፎርድን በተመለከተ መውጫ በሩን እንዲያይ ሁሉ ፍላጎት አለ፣ የሚገኝ ነገር ካለ ብለዋል። ጋርናቾ ግን ከክለቡም ጋር ወኪሉ ጥሩ ግንኙነት ስላለው ነገሮችን አስተካክሎ ወደ መስመር ይመጣል የሚል ነገር እንዳለ ይጠበቃል። ግን የሰውየውንም approach በተወሰነ መልኩ እንግዲህ ሰዎች የወደዱት መስሏል። እንግዲህ bad spoiler፣ በተለይ እነዚህ የሚረብሹ፣ እንግዲህ ብዙ ቲማቲሙን የሚያበላሹ አይነት ተጫዋቾች ካሉ እርምጃ መውሰድም አንዱ የሚጠበቅ ነው እና ከ coach ኡ bold ም እርምጃ ወሰደ ብለው ነበር ከጨዋታ በፊት ሲያነሱት የነበረው። እዚህ ላይ የምትለኝ ነገር አለ?
ትክክል ዴቭ። እንግዲህ አሰልጣኙ ወጣት ነው፣ እድሜው 39 ዓመቱ ነው። ግን ደግሞ እንደዚህ አይነት ውሳኔዎችን ለመወሰን ብዙም ችግር እንደሌለበት ያሳየ ሌላኛው አጋጣሚ ይመስላል። እንዳነሳ ነው እንግዲህ የጋርናቾ ወይም ራሽፎርድ ወይ ሁለቱም ወይ ከሁለት አንዱ በእርግጠኝነት በጨዋታው አሰላለፍ ውስጥ እንደሚገቡ ትጠብቃለህ። ብዙ ጊዜ ቡድን ውስጥ ቢኖሩ ኑሮ ቢያንስ እንደው ሁለቱ እንኳን ሁለቱም bench ይሆናሉ ብዬ አላስብም።
ቢያንስ እንኳን bench
ቦታ እያቀያየረም ስለሚያጫውታቸውና ቢያንስ አንደኛው ቋሚ አሰላለፍ ውስጥ ይገባል የሚል እምነት ነው ያለኝ ከአሰልጣኙ ጋር በተገናኘ። ግን እንግዲህ ብዙ ከዚህ ጉዳይ ጋር በተገናኘ አንዳንድ ጽሁፎችን ስመለከት እሱም ደግሞ የተናገረው ነገር ምንድን ነው? ሁሉንም ነገር ገምግሜ ነው ይሄንን ውሳኔ የሰጠሁት የሚል ሀሳብን አንስቷል። እና ባለፈው እንደውም የሰውነት ቋንቋውን በተመለከተ
ስናነሳ ነበር፣ ትዝ ይለኛል።
ተቀይሮ ሲወጣ በቃ አንዳንዴ ወይ ባህሪው ነው ወይንም በቃ ይሄ ነው ራሽፎርድ የሚለውን ነገር መቀበል አለብህ። አለበለዚያ ደግሞ ሲደሰት እና ምናምን የሚያሳየው ደግሞ የተለየ ባህሪ ደግሞ ካለ እሱንም ደግሞ መመልከት ያለብን ይመስለኛል። ግን ቡድን ውስጥ እነዚህ ሁለት ተጫዋቾች ራሱም ደግሞ ከቤቱ ሆኖ እንግዲህ post አድርጓል ኢንስታግራም ገጹ ላይ ተጫዋቾቹን የሚያውድስ፣ ድልን እንግዲህ መጋራቱን የሚያሳይ footage ለቆ እየተመለከት ነው ነበርና እንደዚህ አይነት እርምጃ ይጠበቃል። በተለይም ደግሞ እንደዚህ ወሳኝ የሆነ እንደ ማንቸስተር ዩናይትድ አይነት ስራ ላይ ስትሆን ደግሞ እያንዳንዷ ውሳኔ ቡድኑ ላይ directly ወይም ቀጥተኛ ተጽዕኖ ሊኖረው ይችላል ዴቭ። እና እነዚህ ተጫዋቾች ለምሳሌ ራሽፎርድን ባለፈው እስከ 40 ሚሊዮን ከተገኘ ዩናይትድ ሊሸጠው ወስኗል የሚል መረጃን ቴሌግራፍ ላይ ጭምር ወጥቶ ስንመለከት ነበርና ከወዲሁ እንግዲህ ቡድኑን የማጽዳት ስራዎችን እየሰሩ እንዳሉ የቡድኑ technical director ጄሰን እንግዲህ ከቡድኑ ወይም ከኢኒዮስ management ዋና ሰው ሰር ጂም ራትክሊፍ ጋር ሆነው ጨዋታው ላይ አንዳንድ የሆነ tactical የሚመስሉ ነገሮችን ሲወያዩ ስንሰማ ነበርና እንደዚህ ቡድን ውስጥ የሚረብሹ እንግዲህ አንተ በቲማቲም እንዳነሳኸው ሊያበላሹ የሚችሉ፣ የቡድኑን ስሜት ሊረብሹ የሚችሉ ነገሮችን እየወሰነ እንዲቀጥል ግዴታ የሆነበት ይመስላልና ያንን ነገር አድርጓል የሚል እምነት ነው ያለኝ። እንዴ እንደው ግን እዚሁ ጋር አንዳንድ ነገሮችን ከጨዋታው በፊት ምን ጠብቀህ ነበር የሚለውን ነገር ለማንሳት ዴቭ፣
ያው ጨዋታውንም እየጨመራችሁ ስለሆነ መቼም በጨዋታው ላይ እያንዳንዱ ጉዳይ ላይ ዝርዝር አትሄዱም ብዬ ነው ወጣ ወጣ ያሉ ነገሮችን እንድትነካኩ የምፈልገው።
የተወሰነ ከጨዋታው በፊት እንደው የሚለውን ሊሄድበትና ሁሴን ጨዋታውን የተወሰነ ይሄድበታል። እንደዛ ከህዳር 2020 ጀምሮ ዩናይትድ እንግዲህ በ Big Six ከሚባሉ ቡድኖች ጋር ባደረገው 15 ከሜዳው ውጭ ጨዋታዎች 11 ጨዋታ ተሸንፎ አራት ጨዋታን በአቻ ውጤት አጠናቋል። እና እንግዲህ በእነዚህ ጨዋታዎች ያስቆጠረውን እና የተቆጠረበትን ስታቀናንሰው negative 29 ነው ዴቭ። እና እንደዚህ አይነት እንግዲህ ከሜዳው ውጭ ያለው ሪከርድ ደካማ ነው ዩናይትድ። አሁን ደግሞ የሚገጥመው ማንቸስተር ሲቲ እንግዲህ ከህዳር ወር መጨረሻ ማነው ከጥቅምት ወር መጨረሻ ጀምሮ ባደረጋቸው 11 ጨዋታዎች ስምንተኛ ሽንፈት የገጠመው ቡድን ነበር እና ይሄ ቡድን ምን አይነት reaction ይኖረዋል የሚለውን ነገር ትመለከታለህ። ከዛ ውጭ ደግሞ ፔፕ በ24 የማንቸስተር ደርቢ ጨዋታዎች 13 ጊዜ አሸንፏልና የእሱን ያክል እንደዚህ አይነት ክብር ያገኘ የማንቸስተር ሲቲ አሰልጣኝ እንደሌለ የሚያሳይ ነገር ተመልክቻለሁና ከጨዋታው በፊት እነዚህ ነገሮች እንድትጓጓ ያደርጋል። ከዛም በተጨማሪ የሪኮ ሉዊስ አለመኖርን ተከትሎ ፔፕ እዚህ ቦታ ላይ ማንን ያሰልፋል የሚለው ጉዳይ ትኩረትን ይስብ ነበረ። የተወሰነ አንስተነው ነበር። ማታውስ ኑኜስ ከመስመር ሊነሳ ይችላል የሚል ነገር ስናነሳ ነበርና ያ ነገር ሆኖ እንግዲህ አራተኛ ተከላካይ ሆኖ ወይም በ wing back ነት በግራ በኩል የተሰለፈው ተጫዋች ሆኖ ስንመለከተው ነበር። ከዛ ውጪ ሰሞኑ የማንቸስተር ዩናይትድ ደጋፊዎች በብዛት social media ውም ላይ የምትመለከተው ይሄ ዲዮጎ ዳሎ እያሳየ ያለው እንቅስቃሴ በቃ ለመመልከት እጅግ የጓጓውበት መርሃ ግብር ነበረ ዴቭ። እና በጠበቅነው ልክ እንዳልሆነና በቃ traditional fullback እንደሆነ ዲዮጎ ዳሎ እኔ በጨዋታው ላይ የታዘብን ይመስለኛል። አሰልጣኙ አንዳንድ አንገቱን ሲነቀንቁ የተመለከትንበት አጋጣሚ አለና ፍጹም በቃ ምቾት የማይሰማው፣ ወደፊት ሲሄድ ምንም በቃ ስጋት ሊሆን እንደማይችል የሚያሳይ ነውና ብዙ ነገር ከቡድን ከተጫዋቾች ጋር ያለውን ነገር አስታከን እንግዲህ ከጥር የዝውውር መስኮት ጀምሮ የዩናይትድ ሰዎች ብዙ ስራ ለዚህ አሰልጣኝ ብዙ ድጋፍ እንደሚያደርጉለት ከተጫዋቾች ግዢ ጋር በተገናኘ እንድንጠብቅ ያደረገ መርሃ ግብር
መሸጥ አለብህ ግን እኮ።
የግድ ነው መሸጥ አለብህ።
አለዛ FFP ው ደግሞ አያንቀሳቅስም።
እሱም አለ ራሱን የቻለ headache ነው።
ማንቸስተር ዩናይትድ ደግሞ ከፍተኛ ገንዘብ የሚያወጣ ነው። ከፍተኛ ደሞዝ
አንተ እሱን ተወው፣ የዩናይትድን ሁሴ ነው። ሲቲ 80 ምናምን ነው ስንት ነው ከሰሞኑ አተረፈ ተብሎ የወጣ ገንዘብ አለ እና ከእሱ ጋር አያይዘው እየጠየቁት ነበር ፔፕን ከተጫዋቾች ግዢ ጋር በተያዘ ግዢው መፍትሄ እንዳልሆነ plus ም ከ financial fair play ው ጋር ተያይዞ even ትርፋማ ቢሆኑ ጥያቄ እንደሚሆንባቸው ሲያነሳ ነበር። እንዳልከው ነው የመሄድ ግዴታ ውስጥ ይገባሉ። ግን ሁለቱም ላይ እንደው በዝርዝር ጉዳዮች ላይ መሄድ ካስፈለገ ልትሄድበት ትችላለህ። ግን ብዙ ጨዋታውን ስናየው የቅድም መግቢያ ላይ የጠቀስክን የተለየ ነገር ይኖረዋል ብዬ ማሰብ አልችልም። አነሱ አንዳንድ እንግዲህ በጎ ነገር ብለው ዩናይትድ ላይ ካነሱት አንዳንዱ የሚታየው የምንድን ነው የተፋላሚነት የቡድኑ ቅርጽ ለቡድኑ ቅርጽ ለመስጠት ይፈልጋል እና የሚታይ ነገር ከኋላ ለመስጠት ይፈልጋል ይሉታል እና የቡድኑን መንፈስ ቪክቶሪያን ፕላዛ ላይም ካሳየው ነገር በስተመጨረሻ ካሳየው ተፋላሚነት አንጻር አንስተዋል እና ይሄ ጥሩ character ነው በሚል የሚያነሱትን ነገር ዩናይትድ ላይ ከዚህ ሰውዬ ከሰሙነኛ ብቃት ጋር አያይዘው እየወጣ ነው። ይህንን አንድ እንዴት ታየዋለህ? Plus ፔፕ ላይ እንግዲህ ልምዱም በተወሰነ መልኩ ችግሮችም ሲፈጠሩ ከችግሮች እንዴት እንደሚወጣ ደጋግሞ ሲያሳየን ነበር። አሁን ግን ያለ ጥርጥር አምኗል። በቃ ያለ ተጫዋቾች እኔ ምንም ነኝ ወደሚል logic ውስጥ እንደገባ እያየን ነው እና ምን ያህል ይሄን ድል ፈልጎት at least እንደው ብቅ ጥልቅ እያልክም ችግሩ እንዳለ ቢሆንም ከችግሩ ለመውጣት ገና ረጅም ጊዜ እንደሚፈልግበት ቢታይም እንዲህ አይነት ድል ምን ያህል አስፈላጊ እንደሆነ ነበር ሲጠቁመን የነበረው። እንግዲህ በዛ ሰዓት በተለይ አንዳንድ ቅጽበቶቹ ውሳኔ ምንድን ነው የፊትም የሰውነት እንቅስቃሴዎቹም ይህንኑ ነበር የሚያሳዩትና እሱ ላይ የሚያያቸው ነገሮችን ምን ያህል ያስማማሉ? እስቲ ግለጽልን። ምክንያቱም እንግዲህ አሁን እያነሳን ነበር ምንድን ነው የተጫዋቾችን ማሳረፍ፣ የዲስፕሊን ግድፈት ምናምንም እያለን ከዩናይትድ ጋር ስላነሳን እስቲ አብረህ
Yeah፣ አው ቅድም ስታወራ ነበር ማለት አሁን ሰውየው ቢወሰዱት እርምጃ አድናቆት አግኝተዋል ምናምን ያልከው ነገር እኔ déjà vu ነው ለእኔ ይሄ የነበረ ነገር ድጋሚ ፈረንሳዮች déjà vu ይሉታል።
ተመልሶ ይመጣ ይሉታል። ያለፈው ነገር ተመልሶ ሲመጣ
የሆነ ነገር ድጋሚ መምጣት ማለት ነው። ይሄን ነገር በቴንሃግ ጊዜም የነበረ ነው። ክሪስቲያኖ ሮናልዶን፣ ሳንቾን ምናምን እንደዚህ ሳንቾ በ training ላይ፣ ክሪስቲያኖ ሮናልዶ በባህል በጣም ጎበዝ ነው፣ አሰልጣኙ ጎበዝ ነው፣ ብዙ ሲሞገስ ነበረ። አሁንም ያ ነገር ድጋሚ አሁን በማንቸስተር ዩናይትድ እየተከሰተ ነው የምትመለከተው። አሁን ደግሞ ዛሬ ልክ ያለፈውን ታሪክ ድጋሚ መነሳት ተጀምሯል። እኔ ይሄ ሰውየው ምንም መፍትሄ ሳያገኙ ነው ይዘው የወጡት። ቴንሃግ ምንም መፍትሄ ሳያገኙ ተደነቁም ተባሉ፣ ምንም solution ሳያመጡ ወጡ። አሁንም የዚህ ማጀማመር ተመሳሳይ ይመስላል እና ማለት ባንቸኩል ጥሩ ነው። ገብቷል። ሁሉ ነገር ያንን እንዳንመለስና ደግሞ መልሰን ደግሞ እንዳናፍር። ለነገሩ አሁን ጊዜው ማንም ያወራል፣ short memory ነው የሚሰማው፣ አያስታውስም። አሁን ጊዜው አዎ፣ ላሸነፍ ብቻ ምጩ ካሸነፍ ትሸቅላለህ፣ ላሸነፍከው ከጮህ ትሸቅላለህ።
እፍረት የለም እያልከኝ ነው።
በቃ ምንም ወደዛ ምን አንተ ቡድኑን ማድነቅ አለብህ ያን ጊዜ። ምክንያቱም ለመሰለህ የእውነቴ ነው የምልህ አመቱ ሙሉ ሲሞገስ የነበሩ ቴንሃግ even ከኛ ጋር ሁሉ ተቃራኒ ሆኖ ስንት ነበረ ሲወራ የነበረው። ሰውየው ሲባረሩ ግን እና አሁን ደግሞ መጥፎ አሰልጣኝ ናቸው ምናምን ተብሎ ሲባል ደግሞ አድናቆት ሲሰጥ አለ፣ ወዲያው ሲለወጥ አለ። ልክ ድሮ እንደ ኮርኔል ሊገለበጥ ነው ሲባል ሊገለበጥ አልነበረም? ትዝ ይላል ኮርኔሉ እዛ ስቴዲየም ውስጥ አሰልጣኝ ኮርኔል አወል ሊገለበጥ ነው ይሉት ነበር ከስቴዲየም እና ሜዳው ሲገለበጥ ነበር ያኔ ሻምፒዮን ሲሆን እንደ ዳዊት ታስታውስ።
ወደኋላ ነው ወደፊት።
አሁንም በቃ በቀላል ሆኗል ለመገለበጥ። ሚዲያው ሲገለበጥ አያፍርም። ልክ ያኔ ኮርኔል እንደሚገለበጥ ሰው ህዝብ ፊት በቃ ህዝቡ ሚዲያውም ይገለበጣል አብሮ።
ጥሩ ምሳሌ አይደለም ለሁሉም እንግዲህ።
Anyway እና ይገርመኛል። ለማንኛውም ወደ ጨዋታው ስገባልህ ዴቭ ቀላል እንደው ዝም ብለህ ስታየው ቅድም ያልኩህ ነገር ነው። በጣም እስከ 88 ደቂቃ ላይ የሁለቱ ቡድኖች strategy plan ምን እንደሆነ ምንም አታውቀውም። የመጀመሪያው shoot ፎደን ነው shoot ያደረገው። 20 ደቂቃ ነው።
20 ደቂቃ ፈጅቷል።
ያን shoot ለማግኘት በዛ በ20 እና በ25 ደቂቃ ውስጥ ማንቸስተር ሲቲ ሁለት touch አደረገ penalty box ውስጥ፣ ማንቸስተር ዩናይትድ ዜሮ touch ነው ያደረገው። በጣም በጣም ማንቸስተር ዩናይትድ ወደ 60% ball possession ይዞ በዛ ደቂቃ ውስጥ ሃላንድ ሶስት touch ነው ያደረገው ኳስ።
እና በቃ ምን ያህል ጨዋታው የደከመ ጨዋታ ሙሉ ነው የምትመለከተው። ኳስ ተቆጣጥረዋል፣ ግን ፍሬ የሌለው ነገር ነው። Vertical ኳሱ አይሄድም። የሲቲ rhythm የለውም፣ spirit የለውም፣ ይሄ እንትና የለውም። ጠንከር ያለ match እንትን አይደለም። ይሄ active አይደሉም ተጫዋቾቹ። Training game ነው የሚመስል የነበረው እና ደርቢ ሳይሆን የ Sunday football game ነው የሚመስል የነበረው መጀመሪያ ያው 80 ምናምን ደቂቃ ድረስ። እና በማንቸስተር ዩናይትድ ግን ተመሳሳይ approach ነው። በጣም ቀዝቃዞች ናቸው። በእርግጥ ማንቸስተር ዩናይትድ ልታደንቀው የምትችለው ሲቲ እንደዛ ኳስ ይዞ በተቻላቸው መጠን ኦናናን ላለማጋፈጥ፣ እንዳይቸገር አድርገዋል። ይሄ ቅድም ያልከው ወደ ኋላ መከላከሉ ላይ ጥሩ ነገር ልታነሳ ትችላለና ጫና አልበዛበትም ኦናና እንደ ሲቲ መጀመሪያ 45 ደቂቃ ኳስ እንዳያያዙ። እና ግን አጠቃላይ ግን ምንም xG ው ራሱ 0.69 ለ0.12 ነበር 45 ደቂቃ ላይ፣ ምንም xG ም የለውም። እና of course ጎሉን አግብተዋል። በ corner 42% ገብቶበታል ሲል ቁጥር አይቼ ነበር ማንቸስተር ዩናይትድ በቆመ ኳስ ላይ። እና second half ደግሞ ቅድም ያልኩት የጨረሰ የበሰበሰ ጨዋታ ሆነ። ግን 88 ደቂቃ ላይ ያልተጠበቀ ነገር በዚህ ውጤት ያልቃል ሲባል ያገባ፣ በቃ ነገሮች ሁሉ ተለወጡ። ብቻ በአጠቃላይ ከጨዋታ ወጥቼ አሁን የፔፕ የመጨረሻው 11 game ላይ አንድ ጨዋታ ብቻ ነው ያሸነፈው ከ11ዱ አንድ። እና አሁን እንግዲህ እንደሚታየው በየጊዜው ፔፕ ይላል በየሚዲያው ላይ እየቀረበ የሚሰጠው አስተያየት ልክ እንደ ቡድኑ ግራ የሚያጋባ ነው እያሉት ነው አውሮፓውያኖች፣ በአውሮፓ የሚወጡ ዘገባዎች። እና ፔፕ የሚናገረው ከሲቲ ተጫዋቾች ጋር ተቃራኒ ነው ይሉታል። ለምሳሌ ከጁቬንትስ ሽንፈት በኋላ ሲጠየቅ ቡድኔ ልጆቼ ማለት ልጆቼ የተጫወቱበት መንገድ በጣም ወድጀዋለሁ ብሎ ነበር። ግን ጉንዶገን መጣና ደግሞ ጉንዶገን ሲጠየቅ እያንዳንዱ ተጫዋች ቡድናችን እንደ ቡድን ጠንካራ እንዲሆን ራሱን መጠየቅ አለበት፣ በዚህ እንቅስቃሴ የትም አንደርስም ሲል ትሰማለህ። እና ፔፕ ወትሮ ከተሸነፈ ወይም ነጥብ ከጣለ ለሽንፈቱ ምክንያት የሚያቀርበው እንትን ነው፣ በደንብ ተጨባጭ የሆነ fact ነው የሚያቀርብ ለሽንፈቱ ምክንያት ነው ሲያቀርብ። አሁን ግን ሲጠይቁት የሚሰጠው ነርስ ከሱ የሚጠበቃል። አሁን ያለፈው አንዱ ምን መስራት ወይ ምን ማድረግ እንዳለብኝ አልገባኝም ይላል። ተጫዋቾች ያስፈልጉኛል፣ በ defense በኩል እጥረት አለብኝ። ስለዚህ አሁን የ flank ተጫዋችን ወደ fullback ለመለወጥ እገደዳለሁ። አሁን ዛሬ ቅድም እንዳላችሁት ኑኔዥ አሁን ዛሬ የተሰጠው role ይህንን የሚሸፍን ነበርና እና እንደዚህ ይላል። እና ሌላው አስገራሚ ነገር ምናልባት ምልህ እንግሊዞች የተወሰነውን አውጥተውታል። እሱም ፔፕ ባለፈው ሳምንት ከሁለት የተለያዩ ሰዎች ጋር interview ቀርቦ ነበር በዚህ ሳምንት። አንደኛው ከዳኒ ጋርሻ ፖድካስት ነው፣ የ Spanish ሰውዬ ነው። ሁለተኛው ለአማዞን ኢታሊያ ጋር ላይ ቀርቦ የቀድሞ የጣሊያን national team አጥቂ የነበረው ሉካ ቶኒ፣ ረጅሙ አጥቂ፣ አብሮ እንደውም ብሬሻ ተጫውተዋል ከፔፕ ጋር። ከእሱ ጋርም እንደዚህ ቆይታ አድርጎ ነበር። እና በዚህ በሁለቱ ናል የተናገረው ነገር የሚገርም፣ አንደኛው በመጀመሪያ ከ Spanish ኡ ከዳኒ ጋርሻ ጋር ምን አለ? ብቸኝነትን የሚሰማውን አሰልጣኝ ማንም አያጽናናውም አለ። በእርግጥ አጠገብህ የስራ ባልደረቦቹ ይኖራሉ፣ ግን የሽንፈቱ ህመምን የምትወስደው አንተ ብቻ ነህ የሚል ሀሳብ ሰጥቶ ነበር። እና ይህ እንግዲህ ምን ያህል ፔፕ ውስጡ መታመሙን ያሳያል። የአባባሉ ገብቷል። Squad ኡ አለ፣ coaching squad ኡ አለ፣ ግን ከሱ የበለጠ ኃላፊነቱ ያለው እሱ ላይ ነው። እና ይህን ኃላፊነት ደግሞ team ኡ ሲታመም እኔ ጋር ነው የሚመጣው ነው የሚለው። እና ይህም ይመስላል አሁን ዛሬ ኑኔዥ ላይ foul ሲሰራ ኑኔዥ ያሳየው reaction የዚህ ውጤት መነሻ ነው የሚታይ። በሁለተኛው ደግሞ በአማዞን ኢታሊያ ላይ ደግሞ ከሉካ ቶኒ ጋር ምን አለ? አንተም ይህን ነገር ያለፈው ጊዜ ቅድም ስታነሳ፣ በአሁኑ ሰዓት እንቅልፍ በአግባቡ አልተኛም አለ። ምግብ በአግባቡ አልበላም፣ ስበላ ደግሞ digest አያደርግልኝም። ስለዚህ ብዙ ጊዜ ማታ ማታ በተለይ soup ነው የምጠጣው። Soup ለመጠጣት ተገድጃለሁ። ሾርባ ነገር ነው እንጂ የምጠጣው ምግብ አልበላም። እና ከዛ በኋላ ደግሞ ያንንም በልቼ ወደ አልጋዬ ስሄድ ደግሞ ሌላ ጭንቀት ነው፣ እንቅልፍ እምቢ ይለኛል፣ ምንም መተኛት አልችልም አለ። እና ይሄንን ቢናገር ሁል ጊዜ ዴቭ ታስታውሳለህ፣ ሁሌ የምንናገራቸው በዛ በድል በስኬት season ላይ እንኳን ፔፕ ጭንቀታም ነው እልህ ነበር። ሁል ጊዜ ይታያል፣ body language ኡ ይታያል ጭንቀታም ሆኖ። እና ይሄ ነገር ቢናገር ምንም ሊደንቅ አይችልም። እና አሁን ምን ይላሉ? ፔፕ ተለውጧል ራሱ እና በጣም ይነጫነጫል፣ ደስተኛ አይደለም፣ በትንሹም በትልቁም ይናደዳል፣ ይበሳጫል። ለተጫዋቾቹ የሚሰጠው ምንድን ነው ቃላቶች፣ የሚሰጣቸው የሚመርጣቸው ቃላቶች ሁሉ ከሱ የሚጠበቁ አይደለም። እና ያኔ የስኬት ዘመኑ የደበቀውን ባህሪ ሁሉ አሁን እያወጣው ነው ይላል። እና ይህንን ደግሞ ለማሳየት በተለይ ከፌይኖርድ ጋር 3-0 መርቶ 3-3 የወጣበት ምሽት በደንብ ይታያላል። ፊቱ ተቦጫጭሮ መላጣው ላይ እና አፍንጫው ላይ እንትን ታይቶ ምናምን እና ልክ ከጦጣ ጋር ያደረ ይመስል ነበረ ፊቱ ነው ሲመጣ። እና ይህንን ጉዳይ ታዲያ ሉካ ቶኒ ላይ አንስቶት ነበረ እና ምን አለው? ውስጤ ጥሩ ስሜት ካልተሰማኝ የማደርጋቸው ነገሮችን ሁሉ አላውቅም። ውስጡ ጥሩ ካልሆነ ከዛ በኋላ ማድረጋቸው ነገሮች ሁሉ አላውቅም። መቼም አለ መቼም ይሄ ጊዜ ይሄ ረጅም ጊዜ ይወስዳል ብዬ አልገምትም። ባልወሰደ የሆነ ዱዓ አድርጉልኝ ነው ይመስለው። ይሄ ነገር ከቀጠለ ምናልባትም መጥፎ ነገር ሊደርስ ይችላል ይመስላል። እና
ሲያትል አካባቢ እስቲ ዱዓ አድርጉ። እናንተም እንግዲህ ሁለታችሁ እናንተም እስቲ እዛ አካባቢ ትንሽ ያዙለት ዱዓ።
አዎ ይመስላል። ምን መሰለህ መሰለህ እንደዚህ ያልኩ መቼም ረጅም ጊዜ ይወስዳል ብዬ አልገምትም አላየ ውስጤ ጥሩ ስሜት አሁን አስበው፣ ዛሬ ደግሞ ምን ይሰማል?
ወደ
አሁን ይሄ እኮ ከዛሬ ጨዋታ ዓርብ ዕለት የተናገረው ነው። እንግዲህ
ዓርብ ዕለት የሚገርምህ እኮ ዓርብ ዕለት press conference ላይ ደግሞ እንደዚህ አጽንኦት ሰጥተው ከዚህ ሪፖርት አሁን አንተ ከጠቀስከው ሪፖርት መውጣት ጋር አስታከው ጠይቀውት ነበር። ይሄንን በተለይ ስሜቱን እንግዲህ ማለት ይሄ የሽንፈቱ ስሜት አብሮ ረጅም ጊዜ ይጓዛል ወይ አይጓዝም ከሚል ጋር እና ጋዜጠኛው መልሶ በጥያቄ ነው። ለምሳሌ አንተ article ትጽፋለህ አለው። ሰምታችሁት እንደሆነ አላውቅም። Article የጻፍከው article ቆንጆ እንዲሆንልህ ሁሉም ሰው በርካቶች እንዲያነቡት ትፈልጋለህ አለው። ያ በቃ ለዛ ተጨንቀህ ተጠበህ የምትፈልገውን ሁሉ አንዴ ታወጣዋለህ አለ። ካወጣው በኋላ either እንግዲህ ይነበባል ወይ ደግሞ ብዙ ላይነበብ ይችላል ነው። እንግዲህ ይሄ ማለት ወይ ድል ወይ ሽንፈት ነው። ከሽንፈትና ከድል በኋላ ግን ይዘን ልንቀጥል የምንችለው ነገር የለም። በቃ ወደ ተለመደው trend ኣችን ነው የምንገባው አይነት ምላሽ ነበር የሰጠው። ይሄ ማለት ምንድን ነው? ነገሮችን ወደ ውስጡ እንደማይስብ የሚገልጽም አይነት እንድምታ እንዳለው ትወስዳለህ። ግን አሁን ደግሞ የሚወጡት ሪፖርቶች የተቃራኒ ናቸው።
እሱን እኮ ነው የምልህ። አሁን በችግር ጊዜ እኮ ነገሮች የሚወጡት። አሁን ይሄንን ውስጤ ጥሩ ስሜት ካልተሰማኝ የማደርጋቸው ነገሮች አላውቅም አለው ለቶኒ፣ ለሉካ ቶኒ። ማለት በቃ ብስጩ ስትሆን ምናምን እውነተኛ ባህሪ ይወጣል ይባላል። በችግር ጊዜ እኮ ነው የሰዎች ባህሪ ይወጣል የሚባለው አይደለም? እና አሁንም በዚህ በችግር ጊዜ ምን ያህል እንዴ እኔ እኮ ግራ የገባኝ ዴቭ፣ እንዴ ፔፕ ጋርዲዮላ በማንቸስተር ሲቲ በየዓመቱ ነው እንግዲህ ዋንጫ ያመጣላቸው፣ ቻምፒየንስ ሊግ ያመጣላቸው፣ ፕሪሚየር ሊግ አምጥተዋል። ክለቡን brand ኡን ላይ ሰቅሏል። ብዙ ነገር ነው ይሰራላቸው። በየዓመቱ ታዲያ ማምጣት አለበት።
Short memory እሱ ነው እኮ ቅድም ያልከው ለዚህ ላይ ደጋፊ ላይ የሚገለጠው ይሄ ነው።
አይ የነዚህ ደግሞ በዛ አይነትም አለ እኮ ዴቭ፣ አይነትም አለ እኮ ዴቭ።
እውነት ነው። አንድ እናራም ነው እንግዲህ ከጨረስክ እዚህ ላይ ያለውን ጉዳይ ከጨረስክ አንድ አንድ ከፍ እናድርገው። በአካል እዚህ ላይ የምጨምርልኝ ብዙ ነገር ይኖራል ብዬ ተስፋ አላደርግም። አርግና ግን ቸልሲንም በደንብ ጊዜ ሰጥተን ብናወራ ደስ ይለኛል። የታየበት ነገር አስደናቂ ነው የእውነት። እንግዲህ ሰውየው አይደለንም እኛ ለዋንጫ እየተፎካከረን አይደለም እያሉ ነው፣ ግን ነገሮች መልካቸው የሚመስለው እሱን ነው እና እናያለን እስቲ። እሺ።
እንደው ዴቭ በ detail የሆኑ ነገሮችን ጨዋታው ላይ አናነሳም፣ ግን ደግሞ እንደው ይሄ የመጀመሪያ አጋማሽ የማንቸስተር ሲቲ የኳስ ቁጥጥር ብልጫን ተመለከትንና ያን ያክል የጎሉ የግብ ዕድሎችን መፍጠር ላይ ግን አሁንም ችግር እንዳለበት የተመለከትነው ነው። ቅድም ሁሴን ፋደን የመጀመሪያው እንግዲህ ለግብ የቀረበ በሁለቱም ቡድኖች መካከል የተደረገ የመጀመሪያው ሙከራ ለመመልከት 21 ደቂቃ መመልከት ነበረብንና ከዛ ውጪ ግን እንደው ፋደን ካነሳን በመጀመሪያው አጋማሽ ዴቭ የተወሰነ የመመለስ አይነት ፍንጮችን ሲያሳይ ነበረ። አንዳንድ touch ኦቹ ከኬቨን ደብሮይነ ጋር ያለውን እንቅስቃሴ ስንመለከት ነበር። ፔፕም ባልተለመደ መልኩ ኬቨን ደብሮይነ እያለ እሱን የ10 ቁጥር ሚና ሰጥቶት ነበረ። ቤርናርዶ ሲልቫን ነበር በመስመር እንዲጫወት ሲያደርግ የነበረውና የተወሰነ የፊል ፎደንን እንቅስቃሴ የተመለከትን ይመስለኛል። በተቃራኒው ደግሞ ዴቭ የጀሬሚ ዶኩ እንግዲህ አንዳንድ ሰዎች ይሄ ተጫዋች ውሳኔው ላይ፣ መጨረሻዎቹ ውሳኔዎቹ ላይ ደካማ ነው የሚል ነገር ስንመለከት ነበርና ጨዋታውን ከወሰኑት እንቅስቃሴዎች ወይም ደግሞ ቅድም ሁሴንም እንዳነሳ ሁላችንም እንደተስማማ ነው ማራኪ እንዳይሆን፣ ብዙ እድሎች እንዳይሆኑ ከሆኑበት ምክንያቶች አንደኛው የአንድ ለአንድ ግንኙነቶች ላይ የሲቲ ተጫዋቾች ማሸነፍ አልቻሉም ነበር የማንቸስተር ተጫዋቾች። እና ለዚህም ደግሞ እኔ በጣም በትልቁ መመስገን ያለበትና እስካሁን አሰልጣኙ ወደ ማንቸስተር ዩናይትድ ከመጣ ጀምሮ ምርጥ ብቃትን እያሳየ የሚገኙ 2-3 2-3።
ማዝራዊ።
ግን ቀየረው በኋላ።
ማዝራዊ የተወሰነ knock አለው ወይም ይሄ ግጭት ነገር ኖሮት ነው እንዲቀየር የሆነው የሚል ነገር ስመለከት ነበርና እጅግ የሚያስደንቅ ነበር። ዩናይትድ እንግዲህ ብዙ እድሎች ያልነበሩበት፣ እንደውም የመጀመሪያው አጋማሽን ራሱ እና አጠቃላይ ጨዋታውን ስታነሳ quality፣ ይሄ ጥራት ያለው ነገር ስላልተመለከትን ነው ዴቭ እንዳይማርክ ያደረገው። የመጨረሻ ንክኪዎቹ የሚያምሩ ጥሩ የሆኑ አልነበሩም እና ያንን ነገር ተመልክተናል። ከዛ ውጪ የአማድ እንቅስቃሴ እዚህ ላይ በቃ አዎ በትክክል።
መጠቀስ አለበት።
አሰልጣኙ ከመጣ ጀምሮ ይሄ ተጫዋች ነፃነት ተሰጥቶት እንዲጫወት እየሆነ ያለና በዛውም ልክ ደግሞ ለቡድኑ የሚያስፈልገውን ነገር እየሰጠ ያለ ነው። የግብ ኳስ እንግዲህ እድሉ የፔናልቲው አጋጣሚ የእሱ ነው። የመጨረሻውን ኳስ ያስቆጠረበትን መንገድ ታደንቃለህ። ከብሩኖ ተሰጥቶት በግንባሩ የመታውና ምናልባት ከዛ እንቅስቃሴ በፊት ምንም እንደዚህ አስፈሪ የነበረ ሙከራ በግንባሩ እና ኤደርሰን ያወጣውን ኳስ የተመለከትንበት፣ የብሩኖ ደግሞ እንግዲህ አሰልጣኙ ወደዚህ ከመጣ በኋላ በፕሪሚየር ሊጉ ሶስት ግቦችን አስቆጥሮ ሶስት የመጨረሻ ኳሶችን አመቻችቶ ያቀበለበት ሆኖ ተመልክተናልና እዛ 74ኛው ደቂቃ ላይ ያመከነው ኳስ በጣም በቃ ዩናይትድ ነጥብ ይዞ ባይወጣ ኖሮ ደጋፊዎች የሚያስቡት አጋጣሚ ይመስል ነበረ። እንግዲህ ጨዋታው በዛ መልኩ ተጠናቋል። ጋሪ ኔቪልን ጨዋታው ልክ ሲጠናቀቅ እና አማድ ግቡን አስቆጥሮ ጨዋታው ሲያልቅ ዴቭ ምን አለ? የማንቸስተር ዩናይትድ ማሊያን እንዲለብስ የሚገባው ብቸኛው ተጫዋች አማድ ዲያሎ ነው የሚል
ነገ ይወርድበታል።
እንደዚህ አይነት ሀሳብን ሲሰጥ ሰምቼዋለሁ እና አስደናቂ ብቃትን እያስመለከተበት እንደዚህ ወደ 64 ሰከንድ መሰለኝ በፔናልቲው እና በሁለተኛው መካከል ያለው ልዩነት።
By the way ሁለተኛው ጎልም እኮ ተበላሽቶበት አላገኘውም እኮ ኳሱን በደንብ እኮ አላገኘውም። ሁለተኛው ጎል በረኛውን አለፈውና በደንብ ጠንከር አድርጎ አልመታውም። ግን ግቫርዲዮል ሲርበተበት
ተሸወዳው።
እንደገና እንትናም ሮብን ዲያዝም
ቀድሞ ገባ።
ዲያዝም
አለፈው።
አዎ፣ እና የዳሎን ቅድም አንስተናል። የማጥቃት ጥራት እንደሌለው የተመለከትንበት ሌላ ጨዋታ ይመስላል። እንግዲህ ሲቲ ከ11 ጨዋታ ስምንተኛ ሽንፈቱ ነው።
ከዚህ ቀደም በ106 ጨዋታዎች ከደረሰበት ሽንፈት እኩል ነው ይላል። ከነዚህ አሁን ከሰሞኑ የ11 ጨዋታዎች ሽንፈት በፊት ለ106 ጨዋታዎች አስመዝግቦት የነበረው ሽንፈት ይሄን ያህል ነበር። እንግዲህ ከ11 ጨዋታዎች 10 ገደማ ነበር የተሸነፈው። አሁን ግን ካለፉት 11 ጨዋታዎች ያገኘው አንድ ድል መሆኑን ስታይ እንዴት አስገራሚ የቁልቁለት መንገድ እንደሆነ። እንደው ፋውሎቹን በተመለከተ ምንድን ነው ቀይ የግንባር ለግንባር የሆይሎንድ እና የዎከር ግንኙነት ላይ ለግንባር ለግንባሩ ቢጫ ለሁለቱም መስጠታቸው አንድ ተገቢ ነገር። እሱን አይተህ ደግሞ ዎከር አጭበርብሮ ለወደቀው ሌላ ተጨማሪ ካርድ አይገባውም። ማጭበርበር ራሱን የቻለ ሌላ ጉዳይ ነው። በሆይሎንድ እና በሃላንድ መካከል የነበረው no፣ የሃላንድ እና የእንትናንም ስናነሳ ነበር ቅድም፣ ይሄ ለሽርሽር መውጣት የመጠቃቀፍን ሳነሳ ነበር።
እንዴ በኮርና ላይ
የዳኝነት ውሳኔዎች በቃ በጣም ግራ አጋቢ ይመስሉኛል አሁን ማየው።
እንዴ ኮርና ላይማ በጣም እኔ ግራ ገብቶኛል። አሁን ቅድም እንዳልከው ኩኩሬላ እንትን ላይ እዛኛው ምንድን ነው የቼልሲ ብሬንትፎርድ ጨዋታ ላይ ኩኩሬላ በደንብ እኮ ነው ይዞት የወደቀው ነገር ያለው እኮ። አሁንም ዛሬ ማን ነው ደግሞ ሃላንድን ሆይሉንድ ነው መሰለኝ የያዘው። እሱ ይዞት አብሮት ተኝቷል። ያለፈው ጊዜም ነገር ያልከው አርሰናል ከማስጫወት ጭራሽ ይዞት እኮ ነው የወጣው። የአርሰናሉን ተጫዋች አቅፎት ይዞት ነው የወጣው ከሜዳ ውጭ። አልገባኝም። ስለዚህ እንደዚህ ከሆነ እኮ ማዕዘን ምት እኮ እንደፈለክ የምትይዝ ከሆነ በቃ ሌላ ሌላ ነገሮች ልንገባ ነው።
ንክኪ የተፈቀደ ይመስላል ሁሉም።
ንክኪ አይነት እኮ አለው። አሁን እኮ participate እንዳታደርግ ነው እያገደህ ያለው።
አሁን እኮ ቴስታ ስለምትመታ
ላይ ብዙ አይሰጡም አይደል? አሁን እንዳልከው ነው። ብዙ እንደዚህ አይነት ነገር አትመል። ይሄ በአንድ ለአንድ መገፈታተር እንደዚህ አይነት ነገሮች ላይ ፔናልቲዎችን ሲሰጡ
ግብ ጠባቂንም save አያደርጉም እንጂ ግብ ጠባቂንም ራሱ ከሆነ እያንከራተቱ ነው እኮ፣ ማሳሳት፣ መገፋፋት ምናምን እያየን ነው ተደጋገመ። እና anyway እኔ የሆነ እንደ አዲስ የወሰዱት ነገር እንዳለ አላውቅም። ለውጥ ወደ ቸልሲ አንድ እናራምደውና እንሂድ እስኪ።
እንግዲህ የቼልሲ ጨዋታ ዴቭ ባለፈውም ስናነሳ ነበረ እና እንግዲህ ወደ ስታምፎርድ ብሪጅ ብሬንትፎርድ ከ70 ምናምን ዓመት በኋላ ወደ ሊጉ ከመጣበት 2021 ጀምሮ ዴቭ ወደ ስታምፎርድ ብሪጅ ሄደው ሶስት ጨዋታዎችን አድርገው ሶስቱንም በድል ነው ያጠናቀቁት እና ቼልሲ አሸንፏቸው አያውቅም ስታምፎርድ ብሪጅ ላይ። ከዛ ውጪ አንድ ጊዜ ብቻ ነው ቼልሲ ያሸነፋቸው፣ ሁለት ጊዜ አቻ ተለያይቷልና ዝቅተኛ የማሸነፍ ሪከርድ ነበረው። ይሄ እንግዲህ ሰባተኛ ግንኙነታቸው የነበረ ጨዋታ ነው። በዚህኛው ጨዋታ ግን ዴቭ አሰልጣኝ ኤንዞ ማሬስካ የተወሰነ ችግር ነበረባቸው። በተለይም አሁን ጉዳት እየመጣለ ይመስላል። ብዙዎቹ ተቀይረው ሊገቡና ምናልባት እንደው አሰላለፉ ላይ ከነበሩ ተጫዋቾች ተቀይሮ ሊገባ የሚችለውና ብቸኛውም ተቀይሮ እንዲገባ የሆነው ክርስቶፈር ንኩንኩ ብቻ ይመስለኛል። ሌሎቹ ተጫዋቾች ያን ያክል ይሄ በፕሪሚየር ሊግ ደረጃ ብሬንትፎርድን ለማሸነፍ የሚያስችል ጥራት አላቸው ወይ የሚል ጥያቄ ብትጠይቀኝ አይመስለኝም እና ጉዳት እየመጣባቸው
ተከላካይ መስመሩ በተለይ የታመሰ ይመስላል።
አዎ፣ ባዲያሺል እንደውም ባለፈው ያነሳው ነበረ፣ ከባዲያሺል ቶሲን አዳራባዮ የሚባለው ተጫዋች ይሻላል፣ የተወሰነ እርጋታ አለው። ከዛ ውጭ ደግሞ ቼልሲ ውስጥ ካሉ ተጫዋቾች በሙሉ ረዥሙና የግንባር ኳስ መጠቀም ላይ ሲከላከልም ጥሩ የሆነው እሱ ይመስለኛል እና የአሰልጣኙ ከባዲያሺል ቶሲን አዳራባዮ የተሻለ አዎ፣ እሱ እንግዲህ ደግሞ በእንቅስቃሴም ረዣዥም ኳሶችን ሲያወጣላቸው የነበረውም እሱ ሆኖ ነው የተመለከትነውና እንደዚህ አይነት የተጫዋቾች እጥረት የተመለከትንበት እንቅስቃሴ ነበር።
ዛሬ ገባ።
በአጠቃላይ ቼልሲ እንግዲህ በኳስ ቁጥጥርም በሙከራም የተሻለ ቡድን ሆኖ የወጣበት ጨዋታ ነበር። በመጀመሪያዎቹ 10 ደቂቃዎች የኒኮላስ ጃክሰን ሁለት ሙከራዎችን የተመለከትንበት ነበር። ከዛ በኋላ እንደ ኮል ፓልመር አይነት ተጫዋቾችም በእንቅስቃሴ ጥረቶችን ሲያደርጉ የነበረበት የመጀመሪያው አጋማሽ ብቻ ዴቭ ከ70% በላይ የኳስ ቁጥጥር የነበረው ቼልሲ ነውና የብሬንትፎርዶች ደግሞ ይሄ ከኳስ ጀርባ ሆኖ በደንብ ጠቅጠቅ ብለው ከዛ በኋላ ኢምቤሞን target ያደረገ እና እሱን ከጀርባ እንዲሮጥ የማድረግ ፍላጎት የተመለከትንበት ይመስለኛል። በሁለተኛው አጋማሽ እንግዲህ ቅያሬ አሰልጣኝ ቶማስ ፍራንክ፣ እኛ አሰልጣኝ አስደናቂ ናቸው ዴቭ፣ ተጫዋቾቻቸው ብዙ ከቡድኑ አይወጡም፣ የሚወጡም ተጫዋቾችን የሚተኩበት መንገድ ግሩም ነውና በሁለተኛው አጋማሽ ወደ 70ኛው ደቂቃ አካባቢ ቀይረው ያስገቧቸው ተጫዋቾች እንደ ፋቢዮ ካርቫልሆ፣ እንደ ክሪስቶፈር አየር አይነት ተጫዋቾች ከገቡ በኋላ ግን momentum ኡን ወደ እነሱ ሄዶ ተመልክተነው ነበር እና እንዲሁም ሁለት አጋጣሚ፣ አንደኛው ግብ ጠባቂው ያወጣው ኳስ፣ ከዛ ውጭ ደግሞ ካርቫልሆ መቶት አግዳሚ የመለሰበት
የላይ ብረት የላይኛው ብረት።
አዎ፣ እና እነዚህ አጋጣሚዎች ብሬንትፎርድ በደንብ ወደ ጨዋታው እንዲመለስ የሚያስችሉ ይመስል ነበረ። ነገር ግን ከነዚህ ጨዋታዎች በኋላ የድካማቸው ላይ እንግዲህ ውሃ የቸለሰው አጋጣሚ በኒኮላስ ጃክሰን አማካኝነት ሁለተኛ ግብ ተቆጠረ። ከዛ በኋላ ግን የተከላካይ ክፍሉ አሁንም ችግር እንዳለበት የሚያሳይ ነውና ምቤሞ ግብ አስቆጥሮባቸው 2-1 ሆኖ ከዛ በኋላ የጭንቅ ደቂቃዎች ነበሩ በቡድን አዎ፣ 7 ደቂቃ ተጨመረና እጅግ አስፈሪ ነበረ።
7 ደቂቃ ነው ደግሞ።
ነገር ግን እንደዛም ሆኖ ውጤታቸውን አስጠብቀው ወጥቷል። ሰባተኛ ተከታታይ ድላቸው በሁሉም ውድድሮች ሆኗል። በሊጉ ደግሞ አምስተኛ ተከታታይ ድላቸው ሆኗልና አሰልጣኙ ደጋፊዎች ማለም ይችላሉ። እኔ ግን የምትጠይቁኝ ከሆነ አሁንም ለፕሪሚየር ሊጉ ዋንጫ ዝግጁ አይደለንም ወይም ለዛ እየተጫወትን አይደለም የሚል ሀሳባቸውን አንስተዋል። በእንቅስቃሴ ረገድ ከነበራቸው ሁኔታ አንጻር እንግዲህ ቼልሲ ለመጀመሪያ ጊዜ ብሬንትፎርድን ስታምፎርድ ብሪጅ ላይ አሸንፎ ወጥቷል የሚለውን ነው ማነሳው ዴቭ።
ሁሴኖ፣ ምናልባት ብሬንትፎርድን ካየን በሊጉ ድንቅ መከላከል plus አደጋ ካገኙ ደግሞ ችግር መፍጠር ከፈለጉ ደግሞ በደንብ መፍጠር የሚችል solid team እንደሆነ አይመችም ይታያል።
አይመችም።
እና አሁን አንዳንድ team ኦች በተለይ አሁን ሲቲ፣ አርሰናል ሰሞኑን ቡድኖችን break ለማድረግ በጣም እየተቸገሩ ያሉ team ኦች እንዲህ አይነት ቡድን ቢያገኙ እንዴት እንደሚቸገሩ በደንብ በተጨባጭ ማየት ይቻላል። እና ይህንን በደንብ የሰጠን team ይመስላል። ግን ከሁሉም በላይ ሁለት ጎል ማግኘት መቻላቸው ቸልሲዎች በራሱ ደግሞ አስደናቂ ነው። ይሄ እንግዲህ እንዳልነው ነው። እሳቸው ዋንጫ ውስጥ አይደለንም ይላሉ፣ ነገሮች ግን የሚጠቁሙን ወደ ተቃራኒው ነው። ትናንት ማን ነው ቅዳሜ ዕለት ደግሞ ሊቨርፑልን አይተናል። ያ ትግል የሚመስል እልህ ያለው ጨዋታ እንዴት ሊቨርፑልን በስኬት ይዞት እንደወጣ ታያለህ። እና ሊቨርፑልን በራሱ አልቀመስ ባይ ሆኗል። ግን I think ዋንጫው ፉክክር ውጪ ማድረግ እነዚህን ቸልሲዎችን የሚቻል አይመስለኝም።
Yeah ዴቭ፣ ይኸውልህ ሊቨርፑል፣ ቼልሲ fresh ነት ይታይባቸዋል። አሁን ይኸውልህ አርሰናል፣
ሲቲ፣ ቶተናም።
ቶተናም እንኳን እንትን ነው።
ለዋንጫ አይመጣም።
No፣ አይ ዋንጫ ሳይሆን no፣ አጠቃላይ እንደው እንደ ቡድንም
ግን እነዚህ ደግሞ በደንብ የድካም ምልክት አለባቸው። ተጫዋቾቹ active አይደሉም። 90 ደቂቃ ውስጥ 90ውን ደቂቃ actively ተከታትሎ የመጫወት capacity የላቸውም። የነ ሲቲ እና አርሰናል አሁን ስትመለከተው አሁን አርሰናል ትናንትና በቃ አሁን ሰዓት የለንም እንጂ የቼልሲን ዝም ብዬ ላውራ እንጂ ሪፖርቱን የትላንቱን ባወራ ደስ ይለኛል። እንደውም በአካል ስነግረው ነበር። ኦዴጋርድ እኮ ዴቭ በነበረበት ሰዓት ወደ በቃል እንኳን አሁን ትዝ አይለኝም ወደ 65 touch አድርጓል። ከ65 touch ውስጥ final third ላይ pass ያደርገው ሁለት pass ብቻ።
Yeah፣ በጣም ደካማ ነበር። ልክ ነው።
እኔ አሁን ብዙዎች አሁን ትላንት የእንግሊዝ ሚዲያ ሁሉ፣ social media ሁሉ ኦዴጋርድ ለምን ተቀየረ ብለው ፔፕ ማነው
እየጠየቁትም ነበር አርቴታ።
እኔ እንደውም እረፍት ላይ ነበር መቀየር። እኔ አሰልጣኝ ብሆን እረፍት ላይ ነበር መቀየር።
የኦዴጋርድ መቀየር ያበሳጨኝና እኔም የተቸውት አርቴታን በሱ ቦታ ያሰለፋቸው ልጆች ምንም ትርጉም የሌለው ስራ ለመስራት
ካየህ በኋላ ነው አይደል? እንዴ ቆይ ይሄ ልጅ እንዴ እንደውም አንተ ነበርክ ይሄ ልጅ ለምን እድል የማይሰጠው? ኤቨርተንን ኤምሬትስ ላይ ገጥመ ለዚህ ልጅ እድል ካልሰጠው 30 ደቂቃ መቼ ልትሰጠው ነው? ሲቲን ስትገጥም ወይንስ ሊቨርፑልን ስትገጥም? እንዴ ይሄን ልጅ ማየት አለ። ምክንያቱም ኦዴጋርድ ነገር እኮ ሁለት pass ነው ያደረገው፣ ሁለት pass በ final third ላይ። ስለዚህ የለም ይሄ ተጫዋች በስሙ ደግሞ 90 ደቂቃ መስጠት የለብህም። እና እኔ እረፍት ላይ ነበር፣ እንደውም እኔ እረፍት ላይ ነበር መቀየር ያልነበረበት።
ችግሩ ደግሞ like for like ነው። ሁልጊዜም አርቴታ risk አይወስድም። ተከላካይ ቀንሶ አጥቂ ቁጥር መጨመር ለሱ ህመም ነው። እኔ አንዳንድ ጊዜ እኮ የታክቲክ ብልጫ የምንለው እኮ ይሄ ነው። አሁን ትናንት ስናነሳ ነበር እኔና በአካል አምስት አይነት ነገር ነው ሲቀያይሩ የነበረው ስሎት ዘጠኝ ተጫዋች ሜዳ ላይ ይዞ አሁን ከበረኛው ውጪ። ይሄ እንግዲህ ቡድን ጎል እየፈለገ like for like ፓርቴን በቀኝ ለማሰለፍ፣ ዴክላን ራይስን አውጥተህ ከሌለ መክተት እዛው በሱ ቦታ ላይ፣ ኦዴጋርድን አውጥተህ እዛው እሱ ተተኪ like ምልህ በቃ አንዳንድ ጊዜ እኮ የተጋጣሚውን ግብ ክልልን ማጨናነቅ በተጫዋቾች ቁጥር ይፈለጋል። አርቴታ በዚህ ረገድ ደካማ መሆኑን አንስተናል። ወደዛ እንመለስም። ለሁሉም ያው ለመተንፈስ ካልከኝ ነው።
ለመተንፈስ ከሆነ እኔ የቼልሲ ጨዋታ፣ ይሄ ጨዋታ ቆንጆ ጨዋታ ነበር። በነገር
የቼልሲና ቆንጆ ጨዋታ ነበር።
በጣም ጥሩ ጨዋታ ነው። አሁን የሲቲና እንትን ጨዋታ አይተህ ስታይ በቃ ፕሪሚየር ሊግ እና
ቻምፒዮንሺፑ ነበር ነው የምትለው።
በቃ ትክክል። አረ እሱ አይደለም፣ የ Sunday game ነው። የ Sunday ቅዳሜ እዛ የሚጫወቱት እንትን ነው፣ የቅዳሜና እሑድ። ለማንኛውም ቼልሲ mentality ው ጠንካራ መሆኑን ያሳየበት ጨዋታ ነው ያየሁት እና በተለይ ለአንድ ሰዓት አሁን ቅድም በአካል እንደተናገረው ለአንድ ሰዓት ያሳዩት ብቃት ጥሩ ነበር። ከ65 ደቂቃ በኋላ rhythm ኣቸው ወርዷል። ተጋጣሚያቸው ምልህ በደንብ defense ኡ በደንብ የተደራጀ ሆነ ጥሩ ነበረ። ይሄንን ለመስበር ደግሞ ቼልሲ ጥረት ሲያደርግ ትመለከታለህ። ምን of course compact ቢሆኑም የቼልሲ ተጫዋቾች ግን ራሳቸው ነፃ እያሉ እየተነጠሉ ሲወጡ ትመለከታለህ ኳስ ለመቀበል እና ለዚህ ለ midfield ኡ ልጅ ለማነው ስሙ ለእንትና እድል ሲሰጡት ትመለከታለህ። ጥሩ ጥሩ ነገር ታያለህ እና team ኡ ለፓልመር team ኡ ጥሩ ሞራል ላይ መሆኑ ይታያል።
ለፓልመር።
በደንብ ታያለህ። ሞራሉ ጥሩ እንደሆነና አእምሮ ጥሩ ንቁ እንደሆነ በደንብ ትመለከታለህ። ይሄንን ደግሞ ከዚህ በፊት ነገር ያሉ ተጫዋቾችም ይህን feel ያደርጉታል፣ ይታያል። ምክንያቱም ፍላጎታቸው ጥሩ ነው እና ይሄ ደግሞ ከምን የመጣ ነው? ከራስ መተማመን የሚመጣ ነው ዴቭ። እና even እንትናቸው ራሱ ከማጥቃት ወደ ማነው ከመጠቃት ወደ ማጥቃት ሲሄዱ ራሱ quality ያቸው ደስ ይላል። Transition ኣቸው ጥሩ ነው እና ከሜዳ ደግሞ ሲወጡ ወደ ማጥቃት ላይኛው ሜዳ ሲሄዱ ቁጥር ይበዛል። የቼልሲ ተጫዋቾች ቅድም ያልኩ የ fresh ነት ስሜት በደንብ ይታያልና ይወጣሉ፣ እርዳታ ይሰጣሉ እና ጥሩ ነገር ትመለከታለህ። እና ብሬንትፎርድ ሲከላከል ጥሩ ነበረ እና በዚህ ላይ ደግሞ recover አድርጎ ኳሱን ወደ ማጥቃት ደግሞ ሲሄድም ደስ ይላል። ምልህ ጭንቀት አይታይባቸውም። እንደ
Pass ኦቻቸው፣ ነፃ ሰው ፍለጋ፣ በዚህ ላይ ደግሞ technically rich ናቸው። እንደምታሟ ዝም ብሎ ተከላካይ team
ዝም ብለህ ቀላል team ነው የምትለው አይደለም። በእንግሊዝ ሊግ ውስጥ ትልቅ ስም የሌለው ነው ብሬንትፎርድ። የዚህ የ3 ዓመት የ4 ዓመት team ነው። እኔ ድሮ አላውቀውም ይሄንን team። በአጋጣሚ FA Cup ሌላም ሲመጣ ትመለከተዋለህ እንጂ ብዙ የምታውቀው አይደለም፣ የሚጠራ አይደለም። ግን አሰልጣኙ ነው የምታደንቀው። የሆነ ታያለህ፣ ኳስ ሲይዙ ምን ማድረግ እንዳለባቸው ያውቁታል። ነፃ ሰው ያያሉ፣ ቀና ሲሉ ነፃ ሰው ያያሉ። በተጨናነቀ ቦታ ሲወጡ ትመለከታለህ። እና really ጥሩ ጥሩ ነገር አይቼባቸዋለሁ። እና ያው ጎሉ ኩኩሬላ ያገባው ጎል ጥሩ ነው። ቅድም እንዳልኩ ልጁ የምንድን ነው የብቃት ችግር የለበትም። Overact ያደርጋል ያላስፈላጊ ነገር ውስጥ። በቃ ይሄ concentration ጥሩ አይደለም። አሁን ዛሬ አሁን ቀይ አለ መሰለኝ ሁለተኛው ላይ። አሁን በሚቀጥለው እንግዲህ ላይሰለፍ ነው ማለት።
ኤቨርተን ላይ ያላቸው ወሳኝ ጨዋታ እሱ ያመልጠዋል።
ደግሞ ኤቨርተን ላይ መሰለኝ፣ ጉዲሰን ፓርክ ላይ መሰለኝ።
ሊግ ካፑ ላይ ቸልሲ የለም አይደል?
የለም።
በዚህ አጋጣሚ ሊግ ካፑ ላይ የለም። Yeah።
እና second half ም rhythm ኡ ጥሩ በሆነ ሁኔታ ነው የቀጠለው። ጥሩ ነበር እና ቼልሲ ቢያንስ አክስ ውስጥ እምቢ ሲለው ምርጫ ይወስዳል ወደ መስመር፣ እነ ሳንቾና እንትና በዛ ማዱዌኬ መጠቀም ሲፈልግ አማራጭ ሲመዘገብ ታያለህ።
ማዱዌኬ።
እና of course ቅድም እንትና እንዳለው ቶማስ ፍራንክ ሶስቱን ተጫዋቾች አንዴ መቀየራቸው ለ team ኡ energy ይዘው መጥተዋል። በደንብ ይታያል እና ደጋግመው እኮ mood ኣቸው ሰርቀው ነበረ። በደንብ game ኡ
አቻ ሆኖ ቢሆን ኖሮ በቃ አጠቃላይ ነበር እዚህ ጨዋታ ላይ።
አደጋ ነበር አደጋ ነበር እና ጃክሰን ግን የሆነ ወሳኝ ጎል አገባ። አሁን ወሳኝ ልጅ ሆኗል። Of course መጀመሪያ አካባቢ ስቷል፣ ግን እንግዲህ በ15 ጨዋታ ዘጠነኛው ጎሉ መሰለኝ ያየሁት የሰማሁት እንደዛ ካልተሳሳት። ግን ያ ጎሉ ላይ ግን process ኡ ካሴዶ እንዴት recover እንዳደረገ እሱን ኳስ ላይ፣ ከዛ ለኤንዞ የሰጠው፣ ኤንዞም ለጃክሰን ምልህ እንትኑ የዛም ደግሞ finishing ኡ ጥሩ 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 አድርጎለታል እና at least team ኡን በራሱ 3 ነጥቡን እርግጠኛ እንዲያደርግ አድርጓል። ይሄ ጎል መጨረሻ አካባቢ ስለሆነ ግን ብሬንትፎርዶች እጅ አልሰጡም፣ አገቡ። የዚህ የካሜሩን ልጅ የምቤሞ እንቅስቃሴ መደነቅ አለበት። አንደኛ ኳሱን 50-50 ነው ቀምቶት ሄዶ አጨራረሱ ደግሞ ደስ የሚል አጨራረስ ነው እና ቼልሲ ግን እንግዲህ ያለፉት አምስት ጨዋታ ዴቭ 14 ጎል አስቆጠረ። እንግዲህ ቶተንሃም ላይ አራት፣ ሳውዝሃምፕተን ላይ አምስት፣ ሌስተር ላይ ሁለት፣ አስቶን ቪላ ላይ ሶስት አስገብቷል። እንግዲህ 14 ጎል አግብቶ አምስት ጎል ብቻ ነው የተቆጠረበት። ይህን ስትመለከት ጥሩ rhythm ላይ እንደሆነ፣ ጥሩ መስመር ላይ እንደያዘለት ይመስላል እና አሁን ቼልሲን ለሻምፒዮና አለማሰብ ነው አይሆንም።
ደግሞ ሊቨርፑል እድል እየሰጠ ነው። ገባህ አይደል? ደጋገመ አይደል? ሊቨርፑል አሁን ሌሎች ትልልቅ የተባሉ team ኦች በትልልቅ ደረጃ መምጣት አለመቻላቸው እንጂ እነ ሲቲ እና አርሰናል፣ ሊቨርፑል እኮ እድል ሰጥቷል። አሁን 2 ሳምንት እድል ሰጠ እንዳየ ነው። አሁን ደግሞ ቸልሲ ሁለቱንም አጋጣሚዎች ደግሞ በደንብ maximize አደረጋቸው፣ ተጠቀመባቸው።
አሁን ደግሞ ፊት ለፊት ውስጥ fixture ውስጥ ተመለከተው። አሁን ሊቨርፑል ቶተንሃም ጋር ነው የሚሄደው። ቶተንሃም ጥሩ team አይደለም። ቶተንሃም ላይ ማለት አይመችም፣ አይመችም። ቶተንሃም እርግጠኛ ሊቨርፑል ያሸንፋል ብለህ የምትናገረው አይደለም። በአንጻሩም ቼልሲ ግን ቀላል ቀላል ጨዋታዎች ናቸው ያሉት
ብለናል፣ ከዚህ በፊት ስናነሳ ነበር።
አዎ፣ እና ሊቨርፑል ቅድም ያልኩ ነገር አለ። ሊቨርፑል energy እንዳለው የምታውቀው በ10 ልጅ ላይ እንኳን ሆነው እንዴት 10 እኮ አይመስልም፣ 61% ኳስ ይዞ እኮ ነው የጨረሰው። ቁጥር of course አንፊልድ 12ኛ team 12ኛ ሰው ነው አንፊልድ። ግን አሁን ለምሳሌ ትናንት አይተው እንደሆነ አርሰናል rhythm ኡን አጥቶ ሲሾቅ ደጋፊው ጸጥ አለ እኮ።
አብሮ ነው የተኛው። ልክ ነው።
ሲያገባ ነው የኢትዮጵያ ተመልካች ሆኖ ሲገባ ነው የምታጨው። አንፊልድ ግን እንደዚህ አይደለም። Team ኡ ገብቶበት እንኳን ሞራል ነው የሚሰጡ። ገብቶበት እኮ ነው ማለት ገብቶበት ለሊቨርፑል ደጋፊ ተጫዋቾች ሞራል ነው የሚሰጡት እና እንድትሮጥ ያደርጉሃል። ገብቶሃል? ጩኸታቸው ሳትወድ በግድህ እንድትንቀሳቀስ ያደርግሃል እና በትክክል እሱም ተጨምሮ 10ሩ ተጫዋቾች፣ 11ዱ ተጫዋቾች በደንብ እኮ በመሸፈን በኩል እኮ በልጠዋቸዋል። በጣም እኮ የሚገርም ጉዳይ እና ብዙ ኪሎ ሜትር የሸፈኑት ምክንያቱም ያለ ኳስ ከኳስ ጋር ብዙ mobility ያደርጋሉ ሊቨርፑል። እና በጣም እኔ ሊቨርፑልን አንድ ነጥብ አይደለም እንደው 3 ነጥብ ይገባዋል ነው የምለው ካሳየው እንትን መነሻ።
ትክክል ያ
ያ እኔና በአካልም እሱ ነበር ስንል የ3 ነጥብ ዋጋ ያለው ስራ ነው የሰራው።
ያ የኔን ሀሳብ ልተንፍስ ብዬ እንጂ
ትክክል። እና በቃ እንግዲህ ያው ቆይታችን ረዘም ያለ ነበር፣ አንድ ሰዓት የዘለቀ ነው። Already 58 59 ደቂቃ ያህል ሰርተናል። በአካል ተነፍሳለሁ ያልከው ነገር ካለ ለብቻዬ እንግዲህ ተነፍስልኛለህ በኋላ።
እደውልላችኋለሁ።
ለአሁኑ አልተሳካልህም ልልህ ነው። HD ስፖርቶች ነበርን በተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይ ተከታተላችሁን። ሁሴኖ በአካል ከልብ ከልብ አመሰግናለሁ ሁለታችሁንም። እንግዲህ እንመጣለን በሌሎች ፕሮግራሞች። አሁን ደግሞ የ festive period ኡን በርከትከት እያለ እየመጣ ነው። በርካታ ጨዋታዎችም አሉ። እነሱንም እንደ ጨዋታዎቹ ክብደት ሚዛን እያየን እንዳስሳለን። አበቃን። መልካም ጊዜ ብያለሁ ሁለታችሁንም። አመሰግናለሁ።
Bye bye።
ሰላም ነው።